የየት ነው?
ከሚሴ።
ስሙ ምንድን ነው?
በቀላ።
በቀላ። ስንት ነው አሁን የሚሸጥ?
ይሄ ቢያንስ እቺ 200 250 ትሸጣለች።
አንድ ስር?
አይ፣ እቺ ያው መደብ ትባላለች።
አይዋ። ሌላ ስም አለ ከዚህ ሌላ?
አይ፣ ሌላስ የለውም። Normal ነው። ያ ደግሞ ይሄ አይደለም። ያኛው normal ስለሚባል ይሄ ደግሞ በቀላ ይባላል።
Normal ና በቀላ ልዩነቱ ምንድን ነው?
ልዩነቱ ጣፍና አለው ይሄው እንደገና።
አሰላሙ አሌይኩም ወራህመቱላሂ ወበረከቱ። የቻናሌ ቤተሰቦች ተከታታዮቼ ሁላችሁንም ሰላም ብያለሁ። አዲስ ወደ ቤቴ ለመጣችሁት እንኳን ሰላም መጣችሁ። ጠንክሪ በርቺ ሱስዬ ብላችሁ በ like፣ comment፣ share ለምታጠናክሩኝ እጅግ አድርጌ አመሰግናለሁኝ። ዛሬ ትንሽ ጠፍቻለሁኝ። አንዳንዶቻችሁ በ message ኢትዮጵያ ምክሄድሽ አልተመቸሽም ወይ ብላችሁኛል። እውነቱን ለመናገር ያው አልሐምዱሊላ ስራ busy ስለሆንኩኝ ነው። ሆኖም ደግሞ የጠየቃችሁኝም ጥያቄ አልረሳሁትም፣ እየጠየቅኩኝ ነው። ቦታውም እየሄድኩ ነበር። ሰሞኑን ያው ቤት አልነበርኩም፣ በየቦታው ነበርኩኝ። ወደ ሰሜን ሸዋም ኩታበርም ሀይቅም ሂጄ ነበር። አንዳንድ ነገሮችን አይቼ መጥቻለሁኝ። እንግዲህ ቤት ሶስት class ቤት ስንት ብር ይፈጅብናል? እንደገና ደግሞ ህጋዊ የሆነ ቦታ ህጋዊ የሆነ ቤት ጠይቂልኝ ላላችሁት ለሁላችሁም እና ባለፈ በሰራሁት ቪዲዮ ላይ ደግሞ ዋጋውን በስንት ነው የገዛሽው ላላችሁኝ ለሁሉም መልስ የሚሆን ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻው ተከታትላችሁ የምትፈልጉትን ነገር ቁጥሬም አለ ኢሞዬም አለ፣ በሜሴንጀርም ቀጥታ መደወል ይቻላል። ጠይቂልኝ ሂጂና አይተሽ አሳይን ለምትሉ ልጆች ይኸው እዚህ ጋር ሁለት ቤት አስገብቼላችኋለሁ። ትናንትና ሀይቅ ሂጄ ነበረ። ይኸው የቀረጽኩትን ቤት እዚህ ላይ ለ highlight አስገብቼዋለሁ፣ ማየት ትችላላችሁ ማለት ነው። ሂጄ አይላችኋለሁ። ህጋዊ ቦታ ህገወጥ ቦታ ለምትሉ ደግሞ በውስጥ በደንብ አናግሩኝ፣ ሂጄ አይላችኋለሁ ማለት ነው። ኢንሻላ ባለፈው ሁለት ሶስት ጥያቄ ጠይቃችሁኛል። በውስጥ እየጠየቃችሁ ብዙ ልጆች አላችሁ። የእናንተንም ያው እየመለስኩላችሁ ነው። ሶስት class ቤት ለመስራት ስንት ብር ያስፈልጋል አላችሁኝ። በነገራችን ላይ እኔ አሁን ቤት ሰርቻለሁ፣ በፊት ሰርቻለሁኝ። ግን አሁን ከመጣሁኝ የሰራሁ ቤት ቦታ እዛው ነው የገዛሁት ማለት ነው። ቦታ እዛው እያለሁ ነው የገዛሁት። እዚህ ከመጣሁ ደግሞ ቤት ሰርቼበታለሁ። ቤት የሰራሁበት እንግዲህ ኢትዮጵያ ውስጥ ያው ያለው ወቅታዊ ጉዳይ አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያርግልን። አንድ ጊዜ ከፍ አንድ ጊዜ ዝቅ ነው የሚለው ማለት ነው። እና ትክክለኛውን የቱ ጋ ነው ብላችሁ የምትሉት ነገር የለም። አሁን ዛሬ የሚሸጠው ገበያና ለነገው ደግሞ ይለያያል። ስለዚህ ይሄን ያክል ብር ይበቃችኋል ብዬ የብሩን መጠን አልነግራችሁም። አላየኋልኝ ግን እኔ ቆርቆሮ ስገዛ ከ2 ሳምንት በፊት አንድ ቆርቆሮ በ660 ብር ነው የገዛሁት። ሚስማር አንድ ካርቶን በ800 ብር ነው የገዛሁት። ከፈፍ አለ፣ ቀለም አለ፣ ሽቦ አለ። እሱን ብዙ ነገሮች ስላሉ ቤት ሲሰራ በአጠቃላይ የምትሰሩት ከሆነ ከምትመድቡት ሰዎች ጋር ሂጄ አጋዛላችኋለሁ፣ አሳያችኋለሁ ማለት ነው። ግን በየቀኑ ይጨምራል። ደግሞ ጁምአ ለታ ሮብለት ሸዋ ውስጥ ነበርኩኝና ሂጄ ቆርቆሮ ለበር የሚሆን ፈልጌ ልገዛ ሂጄ 700 ብር ብለውኛል ማለት ነው። 6 ከ30 ደሴ ውስጥ ነው እኔ የገዛሁት። ሸዋ ውስጥ ደግሞ 700 ብር ብለውኛል። ስለዚህ በየቦታው በየአካባቢው ቦታም የገበያም ሁኔታ ይጨምራል ይቀንሳል ማለት ነው። እና ይህን ያክል ነው በአሁኑ ሰዓት ብላችሁ የምትሉት ነገር የለም ማለት ነው። ሌላው ጥያቄ ደግሞ ሶስት class ቤት ለመስራት ስንት ብር ያስፈልጋል ላላችሁ ደግሞ የቦታው ሁኔታ እንትን ይላል። መጀመሪያ ግን ህጋዊ የሆነ ቦታ ህገወጥ የሆነ ቦታ ጠይቀሽ አሳይን ላላችሁት ደግሞ ቦታውን ከነገራችሁ ኩታበር ብላችሁኛል፣ እየጠየኩኝ ነው። ትክክለኛውን መረጃ ደግሞ እዛው ቦታው ላይ ሄጄ ኢንሻላ አሳያችኋለሁ ማለት ነው። ግን ጠይቄ ያለሁኝ እስከ 800 9 እስከ 1 ሚሊዮን ድረስ ነው አሁን እኛ ጋር እየተሸጠ ያለው ማለት ነው። ባዶ ቦታ እና ቦታው በጣም ተወዷል። ሂጄ እዛ ቦታው ላይ ሂጄ አሳያችኋለሁ ኢንሻላ። ህጋዊም ህገወጥም አለ። እናንተ የምትፈልጉትን ግን ሁሉንም አሳያችኋለሁ። ኩታበር በጣም ድምቅ ብላለች፣ ቆንጆ ሆኗል። ሁሉም ነገር ተቀይሯል። ቦታውም ላይ ሂጄ ነበር፣ ያው ለቀረጻ ስላልተመቸኝ አልቀረጽኩም። ኢንሻላ አሳያችኋለሁ በዚህ ሳምንት ማለት ነው። ግን ይህን ያህል ይፈጅባችኋል፣ ይህን ያህል ብሎ የገበያውን መጠን ለመወሰንና ይህን ያህል ይበቃችኋል ብሎ ለማለት ከፍ ዝቅ ነው። በተለይ ደሴ ውስጥ በጣም ይጨምራል አንዳንድ ጊዜ፣ አንዳንድ ጊዜ ደግሞ የተወሰነ ቅናሽ አለው። በነገራችን ላይ ሁሉም ቦታ ደሴ ውስጥ አንድ አንድ ሂሳባቸው እኩል ነው። ለምሳሌ ተቋም አካባቢ አለ የሚሸጥ፣ አራዳም ስትሄዱ እኩል ነው የገንዘብ መጠኑ ማለት ነው። ግን በየቀኑ ይጨምራል፣ ይቀንሳል። ሌላው ጥያቄ አሁን ላይ ሁሉም ነገር ጨምሯል። የቀነሰ ነገር የለም። ሀገር ሰላም ካልሆነ ያው እየጨመረ እየቀነሰ ስለሆነ ዱአ አድርጉ ማለት ነው። ህገወጥ ቦታና ህጋዊ ቦታ ልዩነቱን አሳይን ለምትሉ ደግሞ እንግዲህ ወደኛ አካባቢ ከዩኒቨርሲቲው ወደ ኩታበር መስመር ድረስ ህጋዊም ህገወጥም ቦታ አለ ለማለት ገና ብዙ information እንትን አላልኩም። አብዛኛው ግን ህገወጥ ቦታ ነው። ግን ወደ ካርታና ፕላን እንደገና ደግሞ የሆነ ነገር ይሰራል እየተባለ ነው። እርግጠኛውን ስላላወቅኩኝ ያንን ይሄ ነው ብዬ አልነግራችሁም። ግን እስከ 1.5 እስከ 1.23 እየተሸጠ ነው እና በጣም ተወዷል ህገ ወጡ ራሱ ማለት ነው። እና ህጋዊ የሆነ ቦታ ደግሞ ፈልገሽ አሳይን ደሴ ውስጥ ላላችሁት ደሴ ውስጥ አለ፣ ውድ ነው ግን ወደ በዩኒቨርሲቲው ማዶ ምናምን ቦታ አለ፣ ግን ውድ ነው። ሂደሽ አሳይን ለምትሉ ደግሞ ሂጄ አሳያችኋለሁ ኢንሻአላህ። እና ሌላው ጥያቄ ኮምቦልቻም ሀይቅም አለ ቦታ ህጋዊም ህገወጥም ማለት ነው። ግን እናንተ ለመስራት ለምሳሌ ደሴ ከተማ ውስጥ ቤት ለመስራት ከፈለጋችሁ ሁለት ሆናችሁ እንደዚህ ታማኝ ጓደኛ ሞቷል፣ ታማኝ ጓደኛ ሆናችሁ ወይም ከቤተሰብ ጋር ምናምን ከሆነ ቦታው አይጠፋም ማለት ነው። አለ ምንም ሂጄ አይቻለሁ ለሰዎች። ትናንትናም ልክ እንዳልኳችሁ ሀይቅ ሂጄ አይቼ መጥቻለሁኝ። ይህን የቀረጽኩት ሀይቅ ሂጄ ነው። ሀይቅም ኮምቦልቻም ሀርቦም ኬሚሴም አለ ብለው የሆነች ልጅ ጓደኛዬ ናት እንደዚህ ኬሚሴም ጠይቂልኝ ብላ ያለቀ ነው፣ ሰርቪስ የለውም፣ ዋና ቤት ብቻ ያለቀለት 1.1 ብለውኛል ማለት ነው። ወደ ሸክላ አካባቢ ማለት ነው። ስለዚህ ትክክለኛ የምትገዙ ከሆነ አሁን ለምሳሌ ከአንድ ቦታ ወደ አንድ ቦታ ትራንስፖርት ቀላል ስላልሆነ የምትፈልጉትን ቦታ አካባቢ ንገሩኝ፣ ሂጄ አሳያችኋለሁ። በአካልም ሂጄ ልክ እንደነዚህ እንደ እህቶቼ ቀርጬ ቦታውን አሳያችኋለሁ። በጣም ብዙ ልጆች ደግሞ እየጠየቁኝ በውስጥም ምልክላቸው አለ። ቪዲዮ እንዲገባላቸው የማይፈልጉ ልጆች አሉ። ሌላም ደግሞ ከቤት ዙሪያም የምትጠይቁት ነገር ካለ አሳያችኋለሁ ማለት ነው። ግን ግዙ፣ ቦታም ሆነ ቤትም ሆነ ግዙ። ወደዛ ሀገር ስትመጡ፣ ወደ ኢትዮጵያ ስትመጡ ለራሳችሁ መግቢያ ቤት ካላችሁ ስራ ነፍ ነው። በቃ ተበልቶ የሚታደር ተሰርቶ የሚኖር ስራ አይጠፋም። ግን ዋናው ነገር ትልቁ ነገር አሁን ደሴ ከተማ ውስጥ ቤት ተከራይተን እንኑር ብትሉ በጣም ከባድ ነው። ለድሃ አይሆንም ማለት በጣም የሚሰሩ ሰዎች ስላሉ ለነሱ ነው እንትኑ ማለት ነው እድሉና እናንተ ወጣ ወጣ ወዳለበት ቦታ ለመስራት ሞክሩ። ለምሳሌ ወደ ቁርቁር ቧንቧ መስመር ወጣ ወጣ ወዳሉ ቦታዎች አሉ። ወደዚህ ወደ ዩኒቨርሲቲውም ወደዛ የውሃ እጥረት አለ እንጂ ወደዛም አሉ ቆንጆ ቆንጆ ቦታዎች። ወደ እነዛ ደግሞ አሳያችኋለሁ ማለት ነው። የበለጠ አላየኋልኝ ግን ያው ፍላጎቱ ካላችሁ እዚህ ቦታ ሄደሽ አሳይን ለምትሉ አሁን ለምሳሌ አንዷ እህቴ ኩታበር ብላለች። ኢንሻአላህ ኩታበር እናሳያታለሁ፣ ግን ጠይቄላታለሁ። እናንተ የምትፈልጉ ካለ ሂጄ ጠይቄ አሳያችኋለሁ ኢንሻአላህ። ቪዲዮ አስተማሪ ነው ካላችሁ